بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ከረጅም ጊዜ በኋላ ምናልባት ከ4 ወራት በላይ ነው የቆየ ነው። በቻናሌ ምንም አይነት መልእክት እያስተላለፍኩ አይደለም። እስቲ ኢንሻአላህ የተወሰኑ ቀናቶች ብቅ ብቅ ማለት ጀምራለሁ ብዬ አስባለሁ። ለዛሬ ምናልባትም ለዛሬ ብቻ ሳይሆን ተከታታይና ወጥ የሆነ ቂሳ ላይ ያተኮረ መተዋወስን ነው የመረጥኩት። ቂሳዎቹ አጫጭር ናቸው፣ ግን በጣም ጥልቀት ያለው መልእክት ያዘሉ ናቸው። መልእክታቸው ጥልቀት ያላቸው ናቸው። ሁሉም እንግዲህ የራሱ ግንዛቤና ተረድኦ ይኖረዋል፣ የሚረዳበት መንገድ ይኖረዋል። እኔ የተወሰኑ ነጥቦችን አነሳለሁ መጨረሻ ላይ በጣም አጭር፣ ከዚህ ምን እንማራለን ወይም ምንድን ነው የተፈለገው ከዚህ ቂሳ የሚለውን ግን እናንተ አስፍታችሁ በብዙ ልተረጉሙትና ልትገነዘቡት ይቻላል። ቂሳ ሰነድ የለውም፣ ወይም ደግሞ እገሌ ከገሌ ያወራው ተብሎ በሰነድ በሲልሲላ የሚተላለፍ መልእክት አይደለም። አፈ ታሪክ እንደማለት ነው ቂሳ። አፈ ታሪክ ወይም ደግሞ ተረት ተረትም ብትሉት ያስኬድ ይሆናል። ግን ተረት ውስጥም ቁም ነገር አለ። ብለህ ብለህ ወደ ተረት ተመለስኩ ወይ እንዳትሉኝ፣ ተረት ውስጥ ቁም ነገር አለ። በተረት ነው ብዙ ቁም ነገሮች የተላለፉት ከትውልድ ትውልድ። እና እስቲ ለዛሬ دارت الأيام وصرت من المظالم ትላለች ርዕሷ። ቀኖች ተገለባብጠው እኔም ከጭቁኖች ሆንኩኝ የሚል ነው ታሪኩ። شكت عروس للقاضي سوء معاملة زوجها። ሙሽሪት ዳኛ ፊት ቀርባ ባሏ በጥሩ እንደማይዛትና መልካም አኗኗር ከሱ ጋር እንደሌላት ሸክዋ አቀረበች ወይም ስሞታ አቀረበች፣ ከሰሰች ማለት ነው። الذي يضربها حتى تسيل دماؤها። አዎ፣ ይህ ባል ሙሽሪትን ሁልጊዜ ይደበድባታል። ደሟ እስኪፈስ ድረስ ነው ደግሞ የሚደበድባት። ويهاجمها كل ليلة وهو في حالة سكر شديد። ወደ ቤት ሲገባ ደግሞ በምን አይነት ሁኔታ ነው የሚገባው? ጥንብዝ ብሎ ሰክሮ፣ እንደው በቃ ጢምብራው ዞሮ ነው የሚባለው። በእንደዚህ አይነት ሁኔታ ሆኖ ነው ወደ ቤት የሚገባው። ሲገባም አርፎ አይተኛም፣ ይደበድባታል፣ በጣም ያንገላታታል። ዳኛው ስሞታዋን ወይም ክሱን ካደመጠ በኋላ ምን አላት? ማንኛውም ዳኛ የሚያደርገው ነው። طلب القاضي من المشتكية تسمية شهود። ለምትይው ለምታቀርቢው ክስ እውነተኝነት ምስክር ሊሆንሽ የሚችል መስካሪ አቅርቢ አላት። فقالت أخت زوجي العزباء። አረ ምን ሩቅ መሄድ ያስፈልጋል? ለዚህማ የባለቤቴ እህት ያላገባች ልጃገረድ እህት አለችው፣ እሷ ምስክሬ ናት አለች። تسكن في غرفة فوقنا፣ ከኛው ጋር ነው የምትኖረው፣ ከኛ በላይ ባለ ፎቅ ላይ፣ እና تسمع وتشاهد عذاباتي كل ليلة ويوم፣ በየዕለቱ በእኔ ላይ የሚደርሰውን ስቃይና እንግልት በምን ሁኔታ ላይ እንዳለው ትሰማለች፣ ትመለከታለች እና ከእሷ የበለጠ ማንም ምስክር ሊሆነኝ የሚችል የለም፣ እሷን አቀርባለሁ አለች። استدعاها القاضي፣ የባልን እህት መጥሪያ ልኮ አስመጣት ወይም እንድትቀርብ አደረገ ዳኛው። ነገር ግን لكن الأخت تعصبت لأخيها፣ ያቺ እህት ግን እውነታውን እያየች እየሰማች የኖረችውን በመካድ ለወንድሟ ወግና ሁኔታውን ገለበጠችባት ወደ እሷ እንደው። وأنكرت ظلم العروسة፣ ሙሽሪት እየተፈጸመባት ያለውን በደል ሁሉ ካደች። ኧረ በጭራሽ ወንድሜ እንደዚህ አይነት ሰው አይደለም። እንደውም ምን አለች እሷ? واتهمتها بخيانة مع الجيران፣ ከጎረቤት ጋር እንደውም ትማግጣለች ብላ ክሱን ወደ እሷ አዞረችባት ማለት ነው። صرف القاضي العروس التي ابتأست وانهارت። እናም ዳኛም ምስክር በአንቺ ላይ ነው እንደውም የቀረበውና በወንጀለኝነት ትጠየቂያለሽ በትዳር ላይ በመማገጥ በሚል ወደ እሷ ፍርዱን አዞረባት ማለት ነው። ሙሽሪትም ተስፋ ቆርጣ በጣም ተበሳጭታ ሀገር ጥላ ጠፋች ይላል። تدور الأيام وتتزوج الأخت።
ያው ቀን ቀን እየተካ ቀን ቀንን እየቀየረ ይመጣል። ዘመን እየተተካ ይሄዳል። ያቺ ልጃገረድ ያላገባች የባል እህት ትዳር ያዘች። من رجل أكثر بطشا وبغيا። ግን ምን አይነት ትዳር ነው የያዘችው? ከወንድሟ የበለጠ የሚያንገላታ፣ በጣም ሙጅሪም፣ ለሴት ምንም ክብር የሌለው፣ እንደው እያነሳ ብቻ ከግድግዳ የሚያጋጭ የመጨረሻ ክፉ ባል ነው የገጠማት ማለት ነው። فراح يذيقها صنوف الذل والعذاب። ይህ ባለቤቷ የዛች የሙሽሪት ባል እህትን ማለት ነው እንደዛ የመሰከረችባት፣ ዛሬ አግብታ ባሏ እንደው ቅጣት የተባለ ስቃይ እንግልት የተባለ ቁም ስቅሏን ያሳያት ጀመር። እናም ሌላው ቀርቶ ምግብ እንኳን እንድታገኝ አያደርግም። ወተጅዊዕ እንድትራብ እያደረገ በዚህ ሁኔታ አንገላቶ እስክትሞት ድረስ ተጫወተባት ማለት ነው። እናም ወቀድ ወጀዱ ፊ በይቲሃ በይነ አግራዲሃ ሪሳለተን፣ ሞታ ተገኘች። ቤት ውስጥ እንዲህ ሲያንገላታት ቆይቶ መጨረሻ ላይ ሞተች። እቺ ስትሞት ቤቷ ሲፈተሽ በእቃዎቿ ውስጥ ወይም በቤቷ ውስጥ አንድ ማስታወሻ ደብዳቤ ወይም ጽሁፍ አገኙ። ያ ደብዳቤ اعتذارا من عروس أخيها كتبت فيها። አዎ፣ የባሏ ሚስት የነበረችዋ እንደዛ በእሷ ምክንያት ተፈርዶባት አገር ጥላ የጠፋችው፣ ባሏን ከሳ ፍርድ ቤት ቀርባ በእሷው ላይ ፍርዱ የተፈረደባት ያቺ አማቿን ይቅርታም የጠየቀችበት ደብዳቤ ነበር። እና ምን ይል ነበር ደብዳቤው? يا من ظلمتك بتشريف الظالم አለች። يا من ظلمتك፣ አንቺ የበደልኩሽ ሆይ፣ አንቺ እህቴ ሆይ የበደልኩሽ፣ ግፍ የፈጸምኩብሽ፣ بتشريف الظالم በደለኛን፣ ጨቋኝን፣ አምባገነን ወንድሜን ባልሽን ማለት ነው ክብር ሰጥቼ ለሱ ወግኜ የዘለምኩሽ እህቴ ወይ፣ دارت الأيام وصرت من المظالم፣ ቀን ተገለባብጦ ቀን ተቀይሮ እነሆ ዛሬ እኔም ከጭቁኖች እንዳንቺው ከሚጨቆኑት ሴቶች ሆኛለሁ ብላ በግጥም ወይም ስንኝ ቋጥራ መልእክት ትታ ነበር ይላል። እንግዲህ ከዚህ ብዙ እንማራለን። በጥቂቱ ከርዕሱም እንደምንረዳው የማይቀየር የለም። ዛሬ የበላይ የሆነ ነገ የበታች ይሆናል። ዛሬ ሀያል የሆነ ነገ ወራዳ ወይም ደግሞ ማንም የሚጫወትበት ይሆናልና ቀኖች ይቀያየራሉ። ወቲልከ አልአያሙ ኑዳዊሉሃ በይነ ናስ ብሏል ቁርአኑ። እቺ አላህ ስብሐነሁ ወተዓላ በሰዎች መካከል ይገለባብጣታል። የበላይ የነበረው የበታች፣ የበታች የነበረው የበላይ የሚሆንበት ሩቅ አይደለም በዚህ ዱንያ ላይ እና ምንጊዜም ከዛሊም ጎን መቆም አይገባንም ማለት ነው። ነገ ያ ዛሊም ያ ሀያል በኃይሉ በበላይነቱ የተጠጋ ነው ወይም የወገንለት ይዋረድና የበታች የሆነና ዓለም እያየን ነው። በእኛው በተጨባጫችን ብንመለከት ትናንት ምን የነበሩ ዛሬ ምንድን ናቸው ስንል ነገሮች ተገለባብጠው ነው የምናየው። ምንጊዜም ከመዝሉም ጋር ልንቆም ይገባል። ቁርአንም የነገረን ይሄ ነው። ቂሳው እንግዲህ ከቁርአን ጋር የሚጣጣም ከኢስላም አስተምህሮት ጋር የሚሄድ በመሆኑ ነው ቂሳውን ማቅረብ የተፈለገው። የማቀርባቸው ቂሳዎች በአጠቃላይ ወደፊትም በየቀኑ ሊሆን ይችላል የምለቃቸው ቂሳዎች ከዚሁ ጋር ተመሳሳይ የሆኑ ከኢስላም አስተምህሮት ጋር አብረው የሚሄዱ ናቸው። ኢንሻአላህ ተከታተሉት። መልካም ሆኖ ካገኛችሁበት አስተማሪ ነው፣ ቁም ነገር ነው ብላችሁ ከተገነዘባችሁ ሌሎች እንዲደርሳቸው አድርጉ እላለሁ። ወጀዛኩሙላሁ ኸይር ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ አሽረፊ ኸልቂ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።